እንደዚህ ምናምን አንቺ ቆሮቆራ ምናምን no አልልም guys። እምልሽ አንቺ ጊሽጣ ራስ ነው እምልሽ። አይ አይ እኔ አልችልም። ትዕግስት ሜሪ ሸቅሉ ግማታሞች፣ ሸቅሉ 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 ግማታሞች ሸቅሉ። ኧረ እኔ ዘፈን ከዘፈኑ በላይ መጮም አልችል። እንዲሁ ቀጠቅጣ ስሚ ፊንገርዬ፣ የኔ ፈንጋሪ የኔ ጎርጓሪ ማለት ነው። አሳ ጎርጓሪ ዘንዶ ያወጣላሉ። አንቺ አጥንት ነው ከምናምንሽ ውስጥ የምታወጪው። ዝም ስልሽ የፈራውሽ ወይ የተፈራሽ መስሎሽ በአሽሙር ታወሪያለሽ። አንቺ መንደር ያደግሽ መንደራይዝ ማለት ነው፣ መንደርተኛ። እንዲያው አሁንም መዋጥሽን አላቆምሽ። ከአመት እስከ አመት ትውጫ ዋጫልን ዋጫልን ዘርሽን በችጋርና በቸነፈር በህል የጨረስሽው አልን። ይሁን ቢ ቂጥሽ እስኪቀደድም እስኪደፈንም ፈቅደናል። እኛ ቢ እኛ ምን አባሽ እናደርግሽ? እኛ ሸርሙጠን አይደለም gifter። እኔ የትኛውን gifter ነው እዚህ ቲክቶክ ላይ እስኪ አንድ ሰው ይምጣ፣ ቤታዬ አንድ ነገር አድርጋለች የሚል ይምጣ። በጭራሽ በጭራሽ። ጨዋታ እችላለሁ፣ ጭዌ እችላለሁ ብሏል። ምን አለ ዮኒ ማኛ? ጭዌ ትችላለህ። በቃ ተመቻችሁኝ እንዴ! እንዲህ ነው እኮ አለቀ። በቃ እጫወታለሁ ምናምን ፈታላለሁ፣ አስቅሻለሁ። አንቺ የምታወሪ ስለ ዳይፐር ነው። ይሄ ማህበረሰብ መሮታል። አንቺ የምታወሪ ስለ ኒዶ ነው፣ ስለ አጥንት ነው፣ ስለ በግ ነው፣ ስለ ቅቅል ነው፣ ስለ ወጥ ነው፣ ስለ አብሲት ነው፣ ስለ እርሾ ነው፣ ስለ ቡርቴ ነው፣ ስለ ቱቱ ነው። እንዴ ይሄ ነው አሉባልታሽ ወሬሽ። ይሄ ህዝብ ደግሞ መሮታል። መዝናናት ይፈልጋል፣ መጫወት ይፈልጋል፣ መሳቅ ይፈልጋል። አንቺ ረከቦት አቋም መሳቅ የሚፈልግ ህዝብ ነው ያለው። መተሽ ኬኳ ዳይፐር አልቆባታል እና ይሄ ማህበረሰብ ምን አባሽ ያርግሽ? ከፈለግሽ ፎጣሽን አንጥፈሽ ተጠቀሚባታ። እኛ ምን አገባን? ትመጣና ዛሬ ቱቱ እንዲህ ብላ ጥርሷን አሰሪላት። ወይኔ አምላኬ፣ ዛሬ እኔ እኮ ወደ በሽታዬ ነው የሚቀሰቅሰኝ። ቱቱ ዛሬ እንዲህ ብላ ቱቱ ጥርሷን አሰሪላት። እከክ የአንቺ አገልጋይ አይደለች እንዴ? አንዴ ሳህን ታቀርባለች፣ አንዴ ወጥ ትቀዳለች፣ አንዴ ሾርባ ታነፍሳለች። እዛ ጠገብሽ አንድ ቀን ጥርሷ ያለ ጥርስ ተሰርቶ አያውቅም። ውጪ ነው የሚያድረው። ንፋስ ይመተዋል፣ ቸነፈር አለ፣ ብርድ አለ፣ ቅዝቃዜ አለ። ያ ጥርስ ስንት መከራውን ያየ ጥርስ ነው። ብታሰሪላት ጥሩ ነው። ጓደኝነት ያ ነው የማውቀው። እኔ አሁን ጓደኛ እናቴ ትሙትን አካባቢ ብትኖር አረረረ አለባበስ ምናምን ፎ አንድ ላይ ምናምን ጥርሷን አሰራል ምናምን ግጥምጥምጥምጥምጥም በአንድ ነው ማደርጋት። ጓደኛ ለምን ጥርሷ ብርድ ይመተዋል? ቱቷን ሁሌ በብርድ ነው የምትቀጠቀጠው። ፀሐይ አለ፣ ጠራራ ፀሐይ፣ ኢትዮጵያ ጠራራ ፀሐይ የቂጥ እንትን ነው የሚያፈርጠው። እዛ ቁጭ ብላችሁ ጠራራ ፀሐዩ ላይ ሁሉ ነገሩ ችግር ነው የሚደርስበት ያ ጥርስ ላይ። ጓደኛሽ ላይ ቡርቴ ፈርዶባታል። ከሆነ ከገጠር ሀገር አመጣዋ ብለሽ ዘመድ ናት ብለሽ መጫወቻ ታደርጊያታለሽ። ስልክ ቁጭ ብላ ነው የምትጠቀመው። አሁን ቡርቴ ስልክ የምትጠቀም ሰው ብትሆን እንደው እግዚአብሔር ያሳያችሁ። መጫወቻ እኮ አደረግሽው እኮ ይህም ማህበረሰብ ደግሞ ብለሽ ብለሽ ስተውሽ። ቆይ guys ዕጣ ፈንታ ላይ እመጣለሁ። አንድ ጊዜ 1 ደቂቃ፣ 1 2 ደቂቃ ላስላስል አድርጋትና ዕጣ ፈንታ እጣችሁን አጫውታችኋለሁ። 1 ደቂቃ guys፣ ተረዱኝ፣ ተረዱኝ፣ ተረዱኝ። ምን አገባሽ እከክ እዚህ ቲክቶክ ላይ ምን አገባሽ፣ social media ላይ ምን አገባ የሚባል የለም። የነካን ትጋጫለህ። አራት ነጥብ። የነካን ታስከብራለህ። እከክ አንተ እንደፈለግ እናትህ አራስ ቤት ወንድምህን ጡት እያጠባች አባትህ ሰክሮ መጥቶ እየደበደበ ያደገ ሰውዬ፣ እኔ ቤታ ማንም ሰው ሲሰድበኝ ቁጭ ብዬ የማይ አይደለም። ሰው አልነካም፣ ሰው ላይ አልደርስም። ከደረስክብኝ ጣትን በጣቴ ጠንቁዬ አይንን አውጣልሃለሁ። ዝም አልልህም። ማናባ ስለሆንክ ነው ጸጥ የምትባለው? ቃሉ ያሰማልን እና ቆይ ቆይ ቆይ፣ ስለ ነዴዚ አውርተሻል። ስለ ነዴዚ የሚመክረው ሰው በእናት በአባቱ ተቆንጥጦ ያደገ፣ በእናት በአባቱ ታርሶ የኖረ፣ ሲወልዱ የሚታረሱ። አንቺ ወፍተይኝ በመድኃኒዓለም እንዴ ምን ጉድ በማጀቢያ ያችኛዋ ፊንገር በምግብ ነው እያለች በባንድ ነው እያጀበች ወሬ የምታወራው። እንቁርቲ ከልጆቿ ጋር እያንጫጫኝ ድስት እያንኳኳኝ ነው። እኔ ወፍና እንስሳ እያንኳኳ ነው። ይሄ ማህበረሰብ ስንቱን ተሸክሟል። ወደ ወሬ ልመለስ እና ስለነ ዴዚ እና አሞራ ማውራት ያለበት ሰው በእናት በአባቱ ተቆንጥጦ እስከ 20 ዓመት ድረስ ያደገ፣ ቢያንስ ቢያንስ ህጉ እንደሚለው እስከ ስታምር እስከ 20 ዓመት ድረስ በእናት በአባቱ ተቆንጥጦ ያደገ ስለ ሰው ልጅ የሚያወራው። ሁለተኛ ነገር ታርሶ አሁን ለምሳሌ ስትወልዱ የሚያረሳችሁ ቤተሰብ ኑሮ ያደገ እንደዚህ አይነት ነው ስለ እንደዚህ የሚያወራው። አንቺ እናትሽን በ14 ዓመት ቱርክ ተሰደሽ የወጣች ሴትዮ ሀና ናት ሀኑ የምትባል ከእሷ ጋር ስትጀርር የነበረ ናይጄሪያ እና ምናምን ያልቀረሽ ሴትዮ መተሽ መካሪ ለህፃናት የምትሆኝ ሰው ልጅ አንቺና እንቁርቲ ክፋታችሁ አንድ አይነት የሚያደርጋችሁ ነው። እንቁርቲ አሁን ዛሬ እየማለች ነው። እግዚአብሔር ያሳያችሁ። ከቤታ game በኋላ እኔ እኮ ሰዎች እኮ ክርስቶስን እንደው አትላኩልኝ ይችን ሴትዮ ዝም ብላ ብትሳደብ ይሻላታል።
የላካችሁልኝ አይቻለሁ። አንቺና እንቁርቲ የባብነታችሁ መጠን ነው የምነግራችሁ ማለት ነው። ገና የሰው ምናምን እየማለች ከ game ዋ ከቤታ game በኋላ ዲቦራና ቤታ ይጣላሉ ትላለች። እንዳው እንዲህ ስትይ፣ በነገራችን እንዲህ ስትይ ታጠነክሪያለሽ። እንዳነ ብንጣላ ራሱ አልተጣላንም ብለን እንድንመጣ ነው የምታደርጊው። እንደዛ ነው የምታደርጊው። የዞዬ ሚስት እምባ እንደዛማ ከሆነ እዛም ያሉሽን ጀሌዎችሽን በዛ side ያሉትን ደግሞ እነሱም ያለቅሱበታላ። ዞዬ ላልሰጠው ሰው የለም። ቲክቶክ ላይ ለመላ ለድፍን TikToker ሰጥቷል። ያ ማለት ሚስቱ ያለቀሰችው ለሁሉም ነው የሚሰራው፣ ለእኔና ለቤት ዲቦራ ነው የሚሰራው። እኔ ዞዬ ይሄን ያክል እንኳን ሰጥቶኝ አያውቅም፣ ለሌሎቹ እንደሰጠው አንጻር ሲታይ ማለት ነው። ነክ ይጣላሉ። የክፋት እችም ደግሞ ፊንገር ትመጣና ምን ትላለች? አሞራውና ሰው ገና ወደፊት ለእናቱ አዝነሽ አይደለም፣ ለእናቱ አዝነሽ አይደለም። እናትየዋ ልጇን ስትነኪባት አትፈልግም። የፈለገ እናት ልጇን ትቆጣለች፣ ትቆነጥጣለች፣ ትኮረኩማለች፣ ይድፋ አያንሳ አያኑር ትላለች። ሰው ግን ልጇን ሲነካ ግን አትፈልግም። ለምን ትነኪያለሽ ልጇን? ለምን ታሳቅቂያለሽ? እናት ልጇ ስትነካ አትፈልግም። አንቺ ልጄ ተነካ ሳትነካ ልጅሽ ገና ለገና በውሸት ኬኳ ትሙት ብለሽ ምለሽባት ልጄ ሳትነካ ገና አባትሽ አካል ጉዳተኛ ብለሽ ተሳድበሽ ልጅሽን ሳልነካ ይኸው ህዝብ ይፍረድ። ልጄ ልትነካ ነው ብለሽ እኮ አፍሽን የከፈትሽ እኮ ቧሬ ነሽ። አንቺም ደግሞ ዴዚን ስትናገሪ እናት ይሰማታል። እናት የፈለገ ነገር ልጇን ብትቀጣ ብትሰድብ የፈለገ ነገር ቢሆን ግን ልጆቿን ሰው ሲነካባት ግን አትፈልግም። የአንቺ ብቻ ነው እንደሚሰማሽ? የምን አባሽ የትኛው እናትሽ አርሳ የትኛው እናትሽ ኩላ ድራሽ ነው ስለነ ዴዚ የምታወሪው? አንቺ ሲጀመር የትኛው ኩላ እንዴት ነው? እኔ እኮ እግዚአብሔርን guys መካሪዎቹ እነዚህ አሁን እኔ እነዚህ ሰዎች ይሻሉኛል እንደዚህ የሚያደርጉ። ቆይ አንዴ guys፣ አንድ 5 ደቂቃ ብቻ guys ልሂድባት፣ 5 ደቂቃ እንዲህ የሚሉ ሰው ቆይ አንዴ፣ ቆይ አንዴ guys ጠብቁኝ። እነዚህ መካሪዎች ይሻሉኛል። እኔ ቲክቶክ ላይ እነዚህ ያረጡ ምናምን ሳይ እንደዚህ ወዳጆቼ፣ ቆይ አንዴ ወዳጆቼ፣ ቤተሰቦቻችሁ ያልፈቀዱት ትዳር ባይሆን መልካም ነው፣ ግን እግዚአብሔር ካመጣው አብራችሁ እንድትቀጥሉ ያስፈልጋል የሚሉ ከኋላ ከኋላ classical ምናምን እየከፈቱ የሚመክሩን ሰዎች ይሻሉኛል፣ ይሻሉኛል። አንቺ ግን ለምክር አትሆኝም። ፊንገር ለምክር አትሆኝም። አራት ነጥብ ነው የምልሽ። ለምክር አትሆኝም። በመጀመሪያ ደረጃ ትጎረጉሪያለሽ፣ ጎርጓሪ ነሽ። አበላሌ ስርዓት የለውም፣ ስርዓት የለውም። ሴት ልጅ ሰው ሁሉ ይበላል፣ እኔም እበላለሁ። ጥቅጥቅ አድርጌ ዛሬ ያልበላውም እንጂ አሁን fruit እየበላሁ ነው፣ እበላለሁ። ማንም ሰው ይበላል፣ ከቤቱም ጀርባ ሲሆን፣ ሰው ፊት ግን ሲቀርብ ስርዓት አለ፣ ወግ አለ። ያንን አስተዳደግ አላ እኔ አሁን ለምሳሌ ባለጌ ዘልዛላ እባላለሁ፣ ግን ስበላ ስርዓት አለኝ። ከራሴ ጋር እየተደባደብኩ እየተሻማሁ አልበላም። አንቺ ተቆንጥጬ ያደግኩ ቤተሰብ ያሳደገኝ ታያለሽ። ከአበላልሽ ይጀምራል። ቤቱን አይተክ በሮ ደጁን አይተክ ቤት ግባ፣ ቤቱን አይተክ ልጅቷን አግባ ይላል አማራ ሲተርት። ቤቱን አይተክ ይኸው ደጁን ነው ደጁን ከደጁ እንግዲህ እግዚአብሔር ያሳያችሁ። መንገድ የሚተላለፍበትን ስንት ህዝብ ነው የሚተላለፍበት። ደጁን አይተ ቤት ግባ፣ ቤቱን አይተ ልጅቷን አግባ ነው ነገሩ። አንቺ አበላልሽ ራሱ ቂጥ ይደፍናል። በአንቺ የተነሳ ሊሆን ወስፋቴ ተዘግቷል። ደግሞ አማራ ነኝ ትያለሽ። በስነ ስርዓት ያደገ ሰው እንጀራ አጠቃላይ በስነ ስርዓት ነው የሚበላ። ሰው አናደድሽ ይሁን ይመሰለሽ አላውቅም። አታኝኪ፣ አታላምጭ፣ እጅሽ ከዚህ ሆድሽ ከዛ እንዲሁ በቂጥሽ እስኪቀደድ የምትበይ። ስርዓት ያለው ሰው አበላል በስነ ስርዓት ይበላል። በስነ ስርዓት ትበያለሽ። አነጋገርሽ ራሱ እቺ ጣቴ የተቆረጠችው ፍንግር ማድረግባት ያለሽ እንዲያልሽ እነ ዴዚ ልትመክሪ አንቺን እያየች ዴዚ እንዴት ትደግ? አንቺ ደንቆሮ። ዴዚ ስርዓት እንዲኖራት እናቷ እንድታከብር ከተፈለገ እንዳንቺ አይነት ያረጡ ያነጠነጡ ያዘበጡ አሮጊቶች ከ social media መወገድ አለባቸው። አራት ነጥብ። አዎ ምን ነው ዳቦዬን ብጎረጉሮስ ልትልሱት ነው ትያለሽ። ዴዚ እናት ሰማ እችን አማርኛ እኮ የአሜሪካ ልጅ ይሰማል። ቆሾ ቆምቦሬ ቆሮንቆንዳ ጊሽጣ ራስ አሎሎ ነው እንጂ የአሜሪካ ልጆች የማይሰሙትኝ መጎርጎር መፈንገር ይሰማሉ። እችን አንቺ መጀመሪያ ስርዓት ሳይኖርሽ social media ላይ ስርዓት ሳትይዢ ሰው ለመካሪ ሊያበቃሽ እናትሽን አክብሪ። ከዛ ደግሞ እነዚህ ያሉ ደግሞ ቆሾ ቆምቦሬ ኮተታዎች አሉ። ትክክል ትክክል ደግሞ የሚላሉ ጭልፋ ራስ። መጀመሪያ ቁጭ ብላችሁ አስተውሉ። እሷ በተኩላ በእናቷ ተኩላ ነው ወይ የተዳረችው? በእናቷ ታረሳለች ወይ? እናቷን አክብራለች ወይ? በ14 ዓመቷ እናቷን ጥላ የወጣች ናት ከቤት። አራት ነጥብ። ቤታ ሂጅበት፣ ሂጅበት ቤታ። ሃሌሉያ ሻራማታ። ውሃ የት ሄደ? ውይ ውይ ውይ፣ ውሃ የሚያቀብለኝ ልጅ አሁን ያስፈልገኛል። ኬኳ የኔ ፍቅር ነይ እስኪ ድግ ድግ ብለሽ እናትሽስ እንደሆነ ኬኳ ብትኖረው ውሃ አምጥቼ ነበር። የት እንደከተትኩት አላውቅም። ውሃ መጥቶ ነበር። አዎ አገኘሁት። ጉድ እኮ ነው መገድ። ኬኳዬ ሌላ ነገር ቢቀር ነይ ውሃ ቀብኝ የኔ ፍቅር፣ ድግ በይልኝ፣ ያሳድግሽ ፈጣሪ።
ፈጣሪ ያሳድግሽ። እድግ በይ። እናትሽን ግን ይድፋት። አንቺ እድግ በይ ማሪ። እና በተረፈ ስሚኝ፣ አሁንም አሽሙርሽን ካላቆምሽ እኔ ላይ እኔ በቀጥታ ነው የምቀጠቅጠሽ። እኔ ወንድ ልጅ ነኝ። ወንድ ወልዶ ወንድ ያሳደገ የወንድ ልጅ ነኝ። እናቴ ትሙት እንዴ በምክንያት ነው ወንድ ያሳደገ የምልሽ። ሽልጥልጥ ቀሚስ ስር እንኩሮ ሳነፍስ አይደለም ያደግኩትኝ። እንደ አንቺ በአሽሙሬ ሰባተኛ ላይ እንኪ እንካ እንኪ ይግባ ይውጣ እንደዛ እኮ ነው የምትመስይኝ። ጣትሽን አላወጣሽም እንጂ እንደዚህ ያልሽ አውጥተሻል። ባለፈው አውጥተሻል። ቤታዬ ኧረ አትርሹ። ጣትሽን እንደዚች አውጥተሽ ጥፍሬ ተቆረጠው፣ ጥፍሬ ተነሳው፣ ጥፍሬ ተቆረጠው ስጎረጉርበት ነው ተመችቶኝ። ጥፍርም አለ እዛ ውስጥ። እኔ አጥንቱ ሲነግረኝ ጥፍርም ረስተሻል። አይ አምላኬ ወይ ሀይ አምላኬ፣ ሙሉ ክፍል ነው በይኛ። መኝታ፣ ሳሎን፣ ሽንት ቤት፣ መጸዳጃ ምናምን፣ እንግዳ ማቅረቢያ ምናምን ሁሉ ነገር አለው በይኛ። ጥፍር ሁሉ ከተረሳ እንዲህ እያልሽ የምታወሪ ሰዎች የትውልድ መካኝ ስለ ዴዚና ምናምን መካሪ ሆነሽ ትመጫለሽ። No፣ ዴዚን መምከር ያለባት በትክክል በእናታቸው የታረሱ ሲወልዱ፣ በሰርግ የተኳሉ የተዳሩ፣ እስከ 20 ዓመታቸው ቢያንስ ቢያንስ እስከ 20 ዓመታቸው ያልወጡ ከቤታቸው፣ ገብቷችኋል? ከቤታቸው ያልወጡ፣ ዛሬ አልሰማችሁኝም፣ ሳሙኝ ፍቅሮቼ። ከቤታቸው ያልወጡ በስነ ስርዓት 20 ዓመት፣ በትንሹ 20 ዓመት ከቤታቸው ያልወጡ፣ ቤተሰቦቻቸው ስር ሲጦሩ ሲያስታምሙ የነበሩ እንደዚህ አይነት ሰዎች ናቸው መምከር። እኔ እነሱ ቢመክሯቸው ዴዚ እናትሽን አጥፍተሻል ቢሉ ትክክል ናቸው፣ ይቆጧት። እናቷን ትናቅ እያልኳቸው አይደለም። እኔ ማን ነኝ? ምን?